ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ለዛሬ የተቀጠረው የቅዱስ ሲኖዶስና የከንቲባ ውይይት ከንቲባ አልተገኙም። ከንቲባ በቅዱስ ሲኖዶስ ስብሰባ ሊገኙ አልቻሉም። መረጃዎችን እየተከታተልን የምናደርሳችሁ ይሆናል። የተከበራችሁ ክቡራትና ክቡራን ተመልካቾቻችን ተሻገር ጣሰው ነኝ። መንግስት የቤተ ክርስቲያናቱን መብቶችና ጥቅሞች እያከበረም ሆነ እያስከበረ አይደለም፣ ክብሯንም እየተጋፋ ነው በማለት ቅዱስ ሲኖዶስ ከንቲባ አዳነች አቤቤን በደብዳቤ ለውይይት ጠርቶ ነበረ። በ24/05/14 ማምሻው ላይ ከንቲባዋ ቀሲስ በላይን ወደ ጠቅላይ ቤተ ክህነት በመላክ ቤተ ክህነት እንደማይመጡ ውይይቱን መካሄድ የሚችለው ሸራተን ሆቴል እንደሆነ ለጠቅላይ ቤተ ክህነት በመልእክተኛ ያሳውቃሉ። መልእክቱን የሰሙት ሊቀ ጳጳስ ይህንን በግል የምወስነው አይደለም፣ ነገ ጠዋት የቋሚ ሲኖዶስ አባላት ተወያይተን መልሳችንን እናሳውቃለን በማለት ቀሲስ በላይን ያናግሩታል። ቀሲሱ ተመልሰው ለከንቲባ የነገሯትን እግዜርና እነርሱ ብቻ ነው የሚያውቁት። በ25/05/14 አባቶች ተሰብስበው በቤተ ክርስቲያናቱ ጉዳይ ላይ ለመወያየት ሲኖዶሱ ሆቴል አይሄድም፣ ትውፊቱ አይፈቅድልንም የሚል አቋማቸውን ዛሬ ጠዋት ለከንቲባ ጽሕፈት ቤት አሳውቀዋል። እንዲያውም ሲኖዶሱ አባላት ቀሲስ በላይን ከንቲባዋ ጋር በዚህ ጉዳይ እንዲወያዩ ሲኖዶሱ መች ወከላቸው የሚል ቅሬታም ነበራቸው፣ በዛ ሰዓት ማለት ነው። ከንቲባ አዳነችም በአቋማቸው በመጽናት ያልተቀጠሩበት ሆቴል በመሄድ እኛ መተን እነርሱ ቀሩ ከሚል አሳሳች ዜና ጋር ፎቶ ተነስተው በወቅቱ ለጥፈው ነበር። እንኳንስ አባቶች እንመጣለን ባላሉበት ጉባኤ ይቅርና እንመጣለን ብለው ቢቀሩ እንኳን የከንቲባ ጽሕፈት ቤት በዚህ ደረጃ የወረደ ዜና መስራቱ ክብር አይጨምርለትም። ከንቲባዋ አባቶችን በእምነት ባይመስሏቸውም እንኳን ሽምግልናቸውና ተቋሟን ማክበር ያስመሰግናቸው ይሆን እንጂ አያዋርዳቸውም ነበር። በመሰረቱ እንደ ተቋም ለተጻፈ ደብዳቤ ተቋማዊ መልስ ይሰጣል እንጂ በሲኖዶሱ ደረጃ ለተያዘን ጉዳይ ግለሰብን ጉዳይ አመላላሽ አድርጎ አሾልኮ ማስገባት ተገቢ አልነበረም። መንግስት አገልጋይ እንደመሆኑ በየተቋማቱ በአካል እየተገኘ ቢወያይና ችግር ቢፈታ ያስመሰግነዋል እንጂ ክብሩ አይቀነስበትም። ምነው ለምርጫ ቅስቀሳና ለምረጡ ዘመቻ ሲሆን በየመንደሩና በየግለሰቡ ቤት እየዞርን በር እናንኳኳል ነበር እንዴ? ስንመረጥና ኑ ችግር ፍቱን ስንባል ወገቤን ማለት የአገልጋይ ወይም ሰርቫንት ባለስልጣን መገለጫ ነው ወይ? በቤተ ክርስቲያናቱ ስርዓት መሰረት ሲኖዶስ ቋሚ መንበር አለው። አገር ካልፈረሰና ቤተ ክርስቲያናቱ ካልተሰደደች በስተቀር የሲኖዶሱ ስብሰባ በመንበሩ ብቻ ነው የሚካሄደው። ይህ በእንዲህ እንዳለም የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ጥር 29 ከቀኑ 10 ሰዓት ላይ ወደ መንበረ ፓትርያርክ መጥተው ቅዱስ ፓትርያርኩን አነጋግረው ነበር። ቋሚ ሲኖዶስ ቀጠሮ የያዘው ለየካቲት 4 እንጂ ለጥር 29 በሚል የእምነቱ ተከታዮች ይቃወማሉ። ሲቀጥል ከንቲባው ቅዱስ ፓትርያርኩን ለብቻቸው እንዲያናግሩ ሳይሆን ከቋሚ ሲኖዶሱ ጋር እንዲያናግሩ ነበር የተፈለገው። ለማንኛውም ዛሬ ያለምንም ቀጠሮ መምጣታቸው በዛሬው ዕለት ማለትም አርብ በጉጉት የሚጠበቀውና ቋሚ ሲኖዶስን በተጠና መልኩ ለክብርት ከንቲባዋ ለማቅረብ ከፍተኛ ዝግጅት ያደረገበትን ቀጠሮ አይሰርዘውም በሚል የእምነቱ ተከታዮች በማህበራዊ ሚዲያ ገልጸው ነበረ። በሚል ለዛሬ የተያዘው ቀጠሮ ሰዓቱ ደርሷል። አሁን ዛሬ ዕለተ አርብ የካቲት 4 2011 ዓ.ም ከንቲባዋ በቅዱስ ሲኖዶስ ስብሰባ አልተገኙም። ከተማ አስተዳደሩን በመወከል ምክትል ከንቲባ አቶ ዣንጥራር አባይ በቋሚ ቅዱስ ሲኖዶስ ስብሰባ ተገኝተዋል።
ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ላይ ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ ማስተላለፉ ይታወቃል። በአሁኑ ሰዓት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ ከቋሚ ሲኖዶሱ ጋር ምክክር እያደረጉ ይገኛል። ቅዱስ ሲኖዶሱ ከመስቀል አደባባይና ሌሎች የኦርቶዶክሳውያን ላይ በተከሰቱ ችግሮች ላይ ዛሬ የካቲት 4 2014 ዓ.ም ከከተማ አስተዳደሩ አመራሮች ጋር በመወያየት ላይ ይገኛሉ። በስብሰባው ላይ አቶ ጥራቱ በየነ የስራ አስኪያጅ፣ ዶክተር ቀነዓ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ተተካ በቀለ እና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ ተገኝተዋል። የቅዱስ ሲኖዶሱ ጽሕፈት ቤት በስብሰባው ዙሪያ የሚያደርሰውን መረጃ የምናቀርብ መሆኑን በዚህ አጋጣሚ እንገልጻለን። ይህ የተሻገር ጣሰው የዩቲዩብ ቻናል።